ሰላም ሰላም የፍጻሜ ማንቂያ ሚዲያ ቤተሰቦች፣ በጣም አስደንጋጭ የሆነ መረጃ ይዤላችሁ መጥቻለሁ። እንግዲህ እንደሚታወቀው እስራኤል ከትላንት ወዲያ በ Temple Institute በተባለው ድርጅት በኩል እንግዲህ በተከታታይ በየቀኑ መረጃ ስለ ሶስተኛው ቤተ መቅደስ መረጃ እንደሚለቁ ይታወቃል። እንግዲያውስ ከትላንት ወዲያ ባወጡት "It's time to build" በሚል መረጃ ምክንያት የእስራኤል ሕዝብ በአጠቃላይ አይሁዳውያን ምዕራቡ ቤተ መቅደስ ክፍል በብዛት ተገኝተው ከፍ ባለ ድምፅ ምስጋና ሲያቀርቡና ግንባታው እንዲፋጠን ሲጠይቁ ውለዋል። ይህ እንግዲህ ታይቶ አይታወቅም። እስራኤል ለዘመናት ምዕራቡ ክፍል ላይ እየመጡ ጸሎታቸውን በለሆሳስ አድርገው ደብዳቤም በወረቀትም ማስገባት የሚችሉትን የጸሎታቸውን አይነት ጽፈው አስገብተው ነበር የሚሄዱት። አሁን ግን ከተለመደው ሁኔታ ውጪ በሚያስደነግጥ መልኩ ቪዲዮ ላይ እንደምታዩት እስራኤላውያን አካባቢው ላይ በብዛት ድምፃቸውን ከፍ በማድረግ ምስጋና በማቅረብና ስለ ቤተ መቅደሱ፣ ስለ ሶስተኛው ቤተ መቅደስ ግንባታ በፍጥነት እንዲካሄድ ሲያሳስቡ ውለው ነው የገቡት። እንግዲህ የ The Temple Institute መረጃ ተከትሎ የእስራኤሉ የደህንነት ሚኒስቴር ከ1,000 ሰዎችና ከዛ በላይ በሆኑ ወታደሮችን አስከትሎ በአላስካ መስጊድ ተገኝቶ ጸሎት አድርሷል፣ ሰግዷልም። እንግዲህ ይሄ በጭራሽ ከዚህ በፊት ተደርጎ አይታወቅም። ያው ዙሪያው ላይ መግባት ይፈቀድላቸዋል፣ ነገር ግን መስገድና አምልኮ ማድረግ የተከለከለ ነበር። ስምምነት ላይ የተደረሰበት ጉዳይ ነበር። ይህን ነው እንግዲህ በመጣስ እኚህ የእስራኤሉ የደህንነት ሚኒስቴር ቤንግቪር የተባሉት ሰውዬ ሄደው ወታደሮችን አስከትለው ከ1,000 ሰዎችም በላይ አይሁዳውያንን አስከትለው ስምምነቱን ጥሰው እንግዲህ ተገኝተዋል እዛ ቦታ ላይ። ምን ማለት እንደሆነ ይገባችኋል። አሁን already ጊዜው ተፈጽሟል፣ ጊዜው ደርሷል ማለት ነው። ከዚህ በፊት የእስራኤል ጠቅላይ ሚኒስቴር እንደተናገሩት አሁን ቤተ መቅደሱ በእጃችን ነው እንዳሉት ይታወቃል። ማንም ከመገንባት የሚያስቆመን የለም በማለትም የ Temple Institute መሪም እንደተናገሩ ይታወቃል። እና አሁን ምንድን ነው የሚቀረው፣ ምንድን ነው የሚሆነው የሚለው በጣም አስጊው ነው። ይህን ተከትሎ የፍልስጤሙ፣ የሳውዲና የቤሩት መንግስታት ወዲያው ነው መግለጫ የሰጡት። ደግሞ አላስካን እንግዲህ በበላይነት የምታስተዳድረውና የምትጠብቀው ደግሞ ጆርዳን እንደሆነች ይታወቃል። የጆርዳን መንግስትም በአስቸኳይ እስራኤል መንግስትን አስጠንቅቀዋል። ይህም ጦርነት ሊያማዝዝ የሚችል ጉዳይ እንደሆነ ከንግግራቸው የሚታወቅ ነው። እንግዲህ እንደ ንግግራቸው ከሆነ ስምምነትን የጣሰ ድርጊት ወደ ጦር መማዘዝ ሊያደርስ እንደሚችል ዓለም እየፈራ በጣም በጣም አስጊ ደረጃ ላይ ደርሰዋል የእስራኤል ጉዳይ። አሁን ይህ መስጊድ ማለት፣ ይህ አላስካ መስጊድ ማለት እንደ አጠቃላይ ዓለም ላይ ያለው ሙስሊም አይኑን ተክሎበት ያለው ጉዳይ እና ከዚህ በፊት አንድ ቪዲዮ የእስራኤሉ ጠቅላይ ሚኒስቴር ኔታንያሁ በአላስካ መስጊድ ስር ዋሻ እንዳለ ራሳቸው ቪዲዮ ተቀርጸው ሲያሳዩ ነበረ። እንግዲህ የአይን እማኞች እዛ አካባቢ ላይ እንደሚናገሩት ከሆነ ዋሻው ስር ትልቅ ቁፋሮ እየተደረገ እንደሆነ፣ የቤተ መቅደሱም ግንባታ ተጀምሮ እንዳለ፣ መሰረት እየተጣለ እንደሆነ ተናግረዋል። የተቆፈረው አቆፋፈር ለግንባታ ብቻ አይደለም፣ ወይም ደግሞ ሌላ የቅርስ ወይም ደግሞ ምናምን ጉዳይ አይደለም። ቤተ መቅደስ መስጊዱን ለማፍረስ ነው፣ መስጊዱ ሊፈርስ ይችላል በዚህ ቁፋሮ የሚል ስጋቶች ከዚህ በፊት ደጋግመው እየወጡ ነው እና እንግዲህ ወደፊት ምን እንደሚሆን እናያለን። ነገር ግን አሁን እኚህ የደህንነት ሚኒስቴሩ በዛ አካባቢ ላይ ተገኝተው እንደዛ ማድረጋቸው ምን ይዞ ይመጣል የሚለውን በጣም አስጊ ነው። እሱን ከዚህ በኋላ እየተከታተልን እንነግራችኋለን። ያለውን መረጃ ሁሉ እንሰጣችኋለን። አሁን ያለው ሁኔታ እጅግ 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 አስጊ ነው።
እጅግ አስጊ ነው። እጅግ ከባድ ሁኔታ ላይ ደርሳለች ዓለም። በሌላ በኩል የእስራኤል መንግስት ክርስትናን በገሃድ ከልክሏል። እስራኤል ውስጥ ቤተክርስቲያንን እየዘጋ ይገኛል። ምስሉ ላይ እንደምታዩት ከሆነ ቤተክርስቲያኖች እየተዘጉ ነው። ሱቆች እየፈረሱ ነው። ክርስቲያኖች አምልኮ እንዳያደርጉ እየተደረገ ነው። ይህም ብቻ አይደለም። በአላስካ መስጊድ ውስጥ ደግሞ ሲሰግዱ የነበሩ፣ ሊሰግዱ የተገኙ ሙስሊሞችን እየገፈተሩ ሲያወጡ ትመለከታላችሁ። ለተወሰኑ ቀናቶች መስጊዱ አካባቢ ላይ ማንም ዝር እንዳይል የእስራኤል መንግስት አውጇል። ወታደሮቹም ይህን ሲያስተገብሩ ነው የምናየው። እንግዲህ ምን እየተፈጠረ ነው? ምን እየሆነ ነው ስንል ወገኖቼ ዘመኑ ተፈጽሟል። ዘመኑ አልቋል። አሁን ጌታችን ኢየሱስ ክርስቶስ የተናገረው ቃል አለ። ኢየሩሳሌም በጭፍራ ተከባ ስታዩ አንባቢው ያስተውል የሚል ቃል አለ። ቀጥሎ ምን ይላል መሰላችሁ? ለአሕዛብ ምስክር ይሆንባቸው ዘንድ የመንግስቱ ወንጌል በዓለም ሁሉ፣ በዓለም ዳርቻ ሁሉ ይሰበካል። አሁን ነገሮች ሁሉ ወደ ፍጻሜ ላይ የደረሱበት ጊዜ ነው። ወገኖች ሆይ ንቁ፣ ንቁ፣ ወደ ጌታ ተመለሱ። ክርስቲያኖች ወደ ጌታ ተመለሱ፣ ንስሐ ግቡ። በጌታ ያላመናችሁ ሌሎች ሰዎች ደግሞ ኑ ወደ ጌታ። ሌላ መዳኛ መንገድ የለም። ወደዚህ መንገድ እንጠራችኋለን፣ እንጋብዛችኋለን። ዓለም ያለ ክርስቶስ አትድንም። አሁን ክርስቶስ ሊገለጥ ነው። ሰው በክርስቶስ ሲሆን ነው ከዚህ ጣጣ የሚያመልጠው። በክርስቶስ የማያምኑት አይሁዳውያን እንኳን ዓለም ፍጻሜዋ መድረሷን ስላወቁ ሶስተኛውን የሰለሞን ቤተ መቅደስ ለመገንባት ጫፍ ላይ ደርሰዋል። የቀዩ ጊዳር መሰዊያ እንደምታዩት ይኸው ሁሉ ነገሩ ተጠናቆ ready ሆኗል። ትንቢት ተፈጽሟል። በቅርብ ጊዜ ውስጥ ንጥቀት ሊሆን ይችላል። ክርስቲያኖች ተዘጋጁ። አንድ መኪና የሚያሽከረክር የነበረ ሰው ድንገት ይህን ቪዲዮ በእንትን ላይ አጋርቷል፣ በሚዲያ ላይ አጋርቷል። ድንገት ነው የቀረጸው እና እሱ እንደሚናገረው ከሆነ ድንገት ነው የቀረጽኩት ነው የሚለው። እና ሰማያት ምን እየተናገሩ ነው ያሉት? እነዚህ በሰማይ በደመና ላይ የምታዩት የሚገርም ነገር ነው። የሰማይ ሰራዊትን ነው የምታዩት በደመናው ላይ። እና ምንድን ነው ይሄም እስራኤል ውስጥ የተከሰተ ጉዳይ ነው። By the way እስራኤል ውስጥ የሆነ ጉዳይ ነውና በደመናው ላይ የሰማይ ሰራዊትን ነው የምትመለከቱት ያየ ነውና በሰማያት ምልክትን ታያላችሁ ብሎናል እኮ ጌታችን ኢየሱስ ክርስቶስ፣ ሰማያት ላይ ምልክትን ታያላችሁ ብሏል። እና ንቁ ንቁ። እኔ እየተከታተልኩ ሌላ መረጃዎችን በተለይ በዚህ በእስራኤል የደህንነት ሚኒስቴሩ በኩል የተደረገውን ሕግን የመጣስ ጉዳይና በዙሪያው ያሉ የሙስሊም አገሮች መረጃን እየተከታተልኩ አቀርብላችኋለሁ። እናንተ ደግሞ subscribe በማድረግ፣ share በማድረግ ለሁሉ ለብዙ ሰው እንዲደርስ ታደርጉልኝ ዘንድ በጌታ ፍቅር እጠይቃችኋለሁ። ሰላም ሁኑልኝ።